ኢየሱስ ክርስቶስ የመጨረሻው ዘመን እንዴት ነው የሚሆነው? የሚሆኑ ነገሮች ምንድን ናቸው ብለው በጠየቁት ጊዜ ምልክት አድርጎ የሰጠን በኖህ ዘመን እንደሆነ እንዲሁ በሰውም ልጅ ዘመን ይሆናል ይልና ቅድም ያነበብነውን የመጽሐፍ ቅዱስ ክፍል ወስዶ ኢየሱስ ኖህ ወዴት እስከገባ ይላል? ወደ መርከብ እስከገባበት ቀን ድረስ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይወልዳሉ፣ ቤት ይሰራሉ። ኑሮ እንዳለ ነው የሚቀጥለው ወደ መርከቡ እስኪገባ ድረስ። የሰውም ልጅ በመምጣቱ ጊዜ በመጨረሻው ዘመን የሚሆነው እንዲሁ ነው ይላል። ኖህ የጸጋ ውጤት ነው ብያቸዋለሁ። እኔና እናንተም የጸጋ ውጤት ነን። ኖህ የጸጋ ውጤት ሆኖ ግን የኖህ ጥሪ ምንድን ነው? ወዴት እንዲገባ ነው? ወደ መርከብ እንዲገባ ነው። መርከቧ የጸጋ ውጤቶችን የምትሸከም መርከብ ናት። ኢየሱስ ክርስቶስ ኖህን ጠቅሶ የሰው ልጅ በመጣ ጊዜ እንደማ ይሆናል አለ? እንደ ኖህ ዘመን ይሆናል። ስለዚህ የኖህ ዘመን እንደሆነው አንድ የኖህን ዘመን የሚመስል ሌላ ዘመን ይመጣል ማለት ነው። በዛ ዘመን ሰው ሁሉ ምን ያደርግ ነበር አለ ኢየሱስ ሲናገር፣ ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ ይወልዳሉ፣ ቤት ይሰራሉ፣ ይኖራሉ አይደል የሚለው። ስለዚህ የተመረጠው በምንድን ነው? በጸጋ ነው። የኖረውስ በእምነት ነው። የዚህም ዘመን አማኝ ምርጫው በጸጋ፣ ኑሮ በእምነት ነው። ምን ማለት ነው በእምነት መኖር? በእምነት መኖር ማለት በአጭሩ ሲናገር በስሜት ሕዋሳት አለመኖር ማለት ነው። በጣም ብዙ ስራ መስራት አይደለም። የስሜት ሕዋሳትን ተከትሎ ምን አለ ማለት ነው? አለመኖር ነው። ለምሳሌ በኖህ ዘመን ብትመለከቱ እግዚአብሔር የተናገረውን ሰማና ኖህ ምን ማድረግ ጀመረ? በቃ እኮ መስራት ጀመረ። የሚታይ ነገር የለም። ዝናብ መጣ እንዴ? አልመጣም። አሁን ስትመለከቱ ኖህ ስንት ዓመት ነው የፈጀበት? ወደ 100 ዓመት። በዚህ 100 ዓመት ጊዜ ውስጥ ኖህ ስሜቱ አይገባበትም እንዴ ስራው ላይ? 100 ዓመት አካባቢ ስትታገሉ፣ መርከቡን ብቻችሁን ስትሰሩ፣ በምታደርጓቸው ነገሮች ሁሉ ላይ ተስፋ ሊያስቆርጠው የሚችል ነገር አለ። ግን ኖህ መርከቡን ሰርቶ እንዲጨርስ ያደረገው ምኑ ነው? እምነቱ ነው። ስለዚህ እምነት በስሜት ሕዋሳት የምንኖረው ኑሮ ሳይሆን ከዛ ውጪ ያለ የኑሮ ዘይቤ ነው። በማየት ሳይሆን በምን? በእምነት ምን እንላለን አለ? እንመላለሳለን። ጎረቤቶቹ ሁል ጊዜ እንደበሉ እንደጠጡ ነው። ኖህ ጠዋት ተነስቶ ምንድን ነው የሚያደርገው? ጠዋት ተነስቶ ኢየሱስ ሆይ ማለት ሞኝነት አይደለም። ከሰው ሁሉ በተለየ ሁኔታ ፋራ የሆናችሁ እስኪመስል ሰው ሁሉ የወደደውን ሊያደርግ ሲንቀሳቀስ እናንተ ግን የጌታ ነኝ ትላላችሁ። ሞኝነት ነው፣ ግን እምነት ነው። ኖህ ምንድን ነው የምትሰራው ቢባል ምንድን ነው የሚለው? ዘመን ይጠቀለላል አይደለ እንዴ? ስብከታችን ኋላ የቀረን አይደል የሚመስለው? ተፍ ተፍ ብለህ የሆነ የሆነ ነገር ይዘህ፣ የሆነ ነገር ሰርተህ፣ የሆነ ነገር ገንብተህ ለልጅ ልጅ የምታስተላልፈው እየተባለ እኛ ግን ወሬያችን ሁሉ ኢየሱስ ይመጣል ነው። ለምን ሲባል የገባን ነገር አለ። በማየት ሳይሆን በእምነት ነው የምንኖረው። አሁን ግን እኔ የምነግራችሁ አንድ ነገር አለኝ። ኢየሱስን መከተል እንደማያከስር እግዚአብሔር ለትውልዱ የሚያረጋግጥበት ሞገስ ኢትዮጵያ ላይ ይለቀቃል። ኖህ ላይ ያነበብኩት ሞገስ በጣም የሚገርም ሞገስ ነው። ይበላሉ፣ ይጠጣሉ አይደል የሚለው? ከዛ የሚያደርጉትን ያደርጋሉ። ኖህ ጋር ስትመጡ ኖህና ቤተሰቡ የት ነው? እየጸለዩ ነው። ስታነጋግሯቸው የጸሎት ፕሮግራም አለን የሚሏቸው። አሁን ወደኛ እኮ እየገለበጥኩት ነው። ገብቷችኋል አይደል? አሁን እነሱ መርከብ ነው አይደል የሚሰሩት? እኛ እኮ የሚታይ መርከብ አንሰራም፣ ህይወት ነው የምንሰራው። አሜን። እሺ ቆይ እንደውም በሞኝነቴ ትንሽ ታገሱኝ። ስራው የተባለው መርከብ ምን አይነት መርከብ ነው? ባለ ስንት ክፍል መርከብ? ባለ ሶስት። እናንተ ስሩ የተባላችሁት ህይወት ባለ ስንት ነው? ባለ ሶስት። እየሰራን ነው። መንፈሳችንን፣ ነፍሳችንን፣ ስጋችንን እኮ በክርስቶስ ቀን ያለ ነቀፋ ለማድረግ እየሰራን ነው። ኖህ ደግሞ ፕሮግራሙ የምንድን ነው? የመርከብ ነው። ስለዚህ ከኖህ አጠገብ ሲቀመጡ ኖህ የሚያወራው በመንፈስ በነፍስ በስጋ ተቀድሼ ክርስቶስ ኢየሱስን ፊት ለፊት አይቼ ነው የሚለው። ምን ማለት መሰላችሁ? የዚህ ዘመን አማኝ ከተፋታ የለየለት ተፋቺ ሆኖ ከዓለም መፋታት አለበት። የእግዚአብሔር መንፈስ በዚህ በመጨረሻው ዘመን የሚያደርገው አንድ ከባድ ስራ church ላይ ምን እንደሆነ ታውቃላችሁ? ከዓለም ያፋታናል። እያልኳቸው ያለሁት ስራ አንገባም፣ ስራ አንሰራም፣ ቤት አንሰራም፣ ትዳር አንይዝም ምናምን አይደለም። ዓለማዊ ከሆነ ግን ማሰቢያ ቀመር ጌታ ያፋታናል። እግዚአብሔር ሲነግረው በአንተ ሌላ አዲስ ጅማሬ ምን ይላል? ይጀመራል። የሰራውን የሰራው ለራሱ ብቻ አይደለም። የሰራውን የሚሰራው ለማንም ነው። በምድር ላይ የሚኖሩትን እንስሶች ሁሉ ወንድና ሴት ወንድና ሴት አድርገህ ይዛቸው ግባ። የእግዚአብሔር ፕሮግራም በምድር ላይ የውሃን ጥፋት አምጥቶ ከዛ በኋላ ህይወትን ማስቆም ሳይሆን ከውሃ ጥፋት በኋላ ሌላ ህይወት መጀመር ነው። ስለዚህ አሁን የእግዚአብሔር አጀንዳ ኖህንና የኖህን ልጆች ካዳነ በኋላ ከነሱ ጋር ደግሞ የሚኖር ፍጥረት እንደገና ምን ሊል ነው? ሊጀምር ነው። እና አጠገባቸው ያለውን ሰው የመጨረሻዋ ዘመን ቤተ ክርስቲያን አጀንዳዋ እሷ ብቻ ሳትሆን ፍጥረትንም መስራት ነው በሉ እስቲ።
የመጨረሻዋ ዘመን ቤተ ክርስቲያን ወደ መርከቡ ገብታ ዘመን ከመጠቅለሉ በፊት ተፈጥሮ ላይ authority ዋን የምትገልጽ church ትመጣለች። ዛሬ የምትሰራው ህይወት የነገ መዳንህ ነው። ዛሬ የምንጸልየው ጸሎት፣ ዛሬ የምንቀደሰው መቅደስ፣ ዛሬ የምናመልከው አምልኮ፣ ዛሬ የምናደርገው የትም ሰው ሞኝ የሚለን የእምነት ጉዞ ሁሉ በሚመጣው ዘመን እኔና እናንተን ከዓለም ጥፋት ያድነናል። ምክንያቱም መጽሐፍ ቅዱስ በኖህ ዘመን እንደሆነ በሰውም ልጅ ዘመን እንዲሁ ይሆናል ብሏል ኢየሱስ። ስለዚህ ኢየሱስ ከመምጣቱ በፊት በምድር ላይ የውሃ ጥፋት አይመጣም፣ ግን የሚመጣ አንድ ሌላ ነገር አለ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። በጣም ሚዛኑን የጠበቀ ትምህርት መማር ስላለብን አሁን ጴጥሮስ ሲናገር እንደዚህ አለ፣ እኔ ልቦናችሁን ላነቃቃ ወዳለሁ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትእዛዝ እንደገና ላሳስባችሁ እፈልጋለሁ ይልና እንደ ራሳቸው ምን ምኞት ምን የሚሉ የሚመላለሱ ምኖች ይመጣሉ፣ ዘባቾች ይመጣሉ። የመምጣቱ የተስፋ ቃል ወዴት አለ? በዚህ በመጨረሻው ዘመን አፍ አውጥተው የሚናገሩት እንደሚኖሩ ሁሉ አፋቸውንም ከፍተው ባይናገሩ church ውስጥ ተቀምጠው ኢየሱስ እስከማይመጣ እስኪመስል ድረስ የሚኖሩ ዘባቾችም ይኖራሉ። ኢየሱስ እንደማይመጣ እንደማይመጣ የሚመስል ህይወትን እንድንኖር የሚያደርገን ነገር ሁሉ ከክፉ ነው። ማለት as if ኢየሱስ የማይመጣ፣ ገና ብዙ ዘመን እንደሚቀረን፣ ገና በጣም ብዙ ዘመን እንደሚኖር፣ ከመጣ ነው የሚል አይነት አስተሳሰብ እንድናስብ ያፈዘዘን ነገር ካለ እግዚአብሔር ይገስጸው። ማለት እያንዳንዱ ቀን የአማኝ ህይወት ሊሰራ የሚገባው ኢየሱስ ይመጣል በሚል እውነት ነው። ይሄ ደግሞ በምንድን ነው የሚቻለው ካላችሁኝ በጸጋ ነው። ሁለተኛ በእምነት ኑሮ ውስጥ ስንገባ ነው። ጴጥሮስ ሲናገር እንደዚህ አለ፣ አማኞችን የሚያዘናጋ ድምፅ ያላቸው ዘባቾች ይመጣሉ። ምን እያሉ ነው የሚመጡት? የመምጣቱ የተስፋው ቃል ወዴት አለ? ምን ማለት መሰላችሁ? በ church ውስጥ ኢየሱስ ይመጣል የሚል ስብከት የሚያጠፋ መንፈስ ይወጋ። ወይም ደግሞ እኛ ኢየሱስ እንደሚመጣ እንዳናስብ አድርጎ የሚያስኖረን ነገር ሁሉ ከክፉ ነው። የውሃ ጥፋት ይመጣል ብሎ ኖህ ሲሰብክ ማንም ያመነው አልነበረም። አትቀልድ ነው ያሉት። አጠገባችሁ ያለውን ሰው ንገሩት፣ አትቀልድ በሉት። መብላት መጠጣት ምናምን ይሄ የሚባለው ነገር ሁሉ ኢየሱስ እንደማይመጣ አይስበክህ። ይመጣል። ኢየሱስ ይመጣል። ምክንያቱም የእግዚአብሔር ቃል አይዘበትበትም። ኢያሱ መጽሐፍ ላይ እንሂድ። ሁላችንም የያዛችሁ እንደያዛችሁ ተስፋ አደርጋለሁ። ኢያሱ መጽሐፍ ምዕራፍ 6 ላይ እንነጋገራለን ዛሬ ምዕራፍ 6ንና ከዛ በኋላ እንደገና ደግሞ አሳልፈን የምንሄደው ነገር አለ ይመስለኛል። የእግዚአብሔር መንፈስ መልክ የያዘና አቅጣጫችንን እያየንበት ለግላችንም እንደገና ማህበርም እንደገና ለወቅቱም የሚረዳ ነገር የምንከፋፈልበት ጊዜ እየሰጠን ይመስለኛልና ምንድን ነው እግዚአብሔር እየተናገረ ያለው፣ ወዴት ነው እየሄድን ያለ ነው የሚለውን ነገር ከግልም ከማህበርም ከዘመንም ጋር እንድናያይዘው ብዙ የማስተምራቸው ትምህርቶች በእንደዚህ አይነት ጉዳዮች ላይ አስታክኬ ስለሆነ የማስተምረው ትጠቀማላችሁ ብዬ አስባለሁ። በግላችን የሚጠቅመንን ነገር በተቻለ መጠን እናገራለሁ። ግን የግለኝነት ደግሞ ነገር እንዳይጎላ የማህበር የክርስቶስን አካል ይዤ እንደገና አብሬ መናገር እፈልጋለሁ። ከዛ ሶስተኛ የክርስቶስ ኢየሱስ አካልን ብቻ ይዘን እንዳንሄድ ከ global ከሆነው ዓለምን ያማከለ የእግዚአብሔር ሀሳብስ ምንድን ነው የሚለውን ነገር እሁድም ማክሰኞም ሰኞም በተገኘው አጋጣሚ እያስተማርኩ ስለሚሄድ ይህን ነገር ግድ የላችሁም ተከታተሉ። ለምንድን ነው የሚጠቅመን ብትሉኝ በጣም አሪፍ ጴንጤ አይደለም የሚያደርጋችሁ። የክርስቶስ ኢየሱስ ቀን ሲደርስ ያለ ነቀፋ በጌታ ፊት የተዘጋጀ እንድንሆን ያደርገናል። Ultimate ግባችን በጣም አስደናቂ ጴንጤ መሆን አይደለም። Ultimate ግባችን በምድር ላይ በጣም የሚገኙ ነገሮችን መሰብሰብ አይደለም። የመጨረሻ ግባችን በእግዚአብሔር መንግስት ለዘለዓለም በተሰጠን ስፍራ ከክርስቶስ ኢየሱስ ጋር አብረን የምንሰራውን ያንን መልካም ስራ መስራትና በዛ ውስጥ መሳተፍ ነው። እና ይሄን ደግሞ ለማድረግ መጽሐፍ ቅዱስ ብቻ ነው ብቸኛ የሆነ አቅጣጫ የሚያሳየን። የምንማረው ከዛ አኳያ ነው። Okay፣ ኢያሱ መጽሐፍ ምዕራፍ 7 ላይ ሄደን መንፈስ ቅዱስ በሕይወታችን ውስጥ ያለውን ተልእኮ የተወሰኑ ሳምንቶች አይተናል። ባለፈው ሳምንት በመሀል እንዲሁ ትንቢታዊ የሆኑ ነገሮችን ለማንቂያ የማንቂያ ደውል የተካፈልነውና የጸለይነው ነገር አለን። አሁን ዛሬ ተመልሰን ወደ ኢያሱ መጽሐፍ ምዕራፍ 6 ላይ እንሂድና ምዕራፍ 6 ላይ መንፈስ ቅዱስ በሕይወታችን አሁንም የሚሰራውን ተልእኮ አሳያለሁ። 15 ቀን ጀምሮ ወዲያኛው ያሉ ማክሰኞች ላይ ታስታውሱ እንደሆነ እስከ ምዕራፍ 5 ድረስ መንፈስ ቅዱስ በአማኞች ሕይወት ውስጥ እንደ ጥላ በእስራኤላውያኖች ውስጥ የሰራውን ነገር ከኛ ጋር አያይዘነው ስንመለከት ነበረ። ዛሬም አንድ የሆነች ነገር እጨምርላችኋለሁ። የመንፈስ ቅዱስ ተልእኮ በአማኞች ሕይወት ውስጥ፣ በእኛ ሕይወት ውስጥ አንደኛውን ገጽታ ነው አሁን የምናገረው። ያ ገጽታ ምን የሚል ርዕስ ሰጥቼዋለሁ? ትንቢታዊ የኑሮ ዘይቤ ማስተማር ወይም ትንቢታዊ የኑሮ ዘይቤን መስጠት ነው። የመንፈስ ቅዱስ አንደኛው ተልእኮ ከብዙ ተልእኮዎች መካከል ትንቢታዊ የሆነ የኑሮ ዘይቤን ለአማኞች ማስተማር ነው። ስለዚህ ሁላችሁም እንደ ንዑስ ርዕስ እንድትጽፉት ትንቢታዊ የሆነ የኑሮ ዘይቤ ወይም አኗኗር የሚለውን ነገር ጻፉበት። የምናነበው ከቁጥር 1 ጀምሮ ነው ምዕራፍ 6ን። ኢያሪኮም ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበር። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮንና ንጉሷን ጽኑዓንን ኃያላን በእጅህ ሰጥቼሃለሁ። ሰልፈኞቻችሁ ሁሉ ከተማይቱን አንድ ጊዜ ይዙሯት፣ እንዲሁም 6 ቀን አድርጉ። ሰባትም ካህናት ሰባት ቀንደ መለከት በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ፣ ካህናቱም ቀንደ መለከቱን ይንፉ። ቀንደ መለከቱም ባለማቋረጥ ሲነፋ የመለከቱንም ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸት ይጩሁ፣ የከተማይቱም ቅጥር ይወድቃል፣ ሕዝቡም ሁሉ እያንዳንዱ አቅንቶ ይገባባታል። የነዌም ልጅ ኢያሱ ካህናቱን ጠርቶ የቃል ኪዳኑን ታቦት ተሸከሙ፣ ሰባትም ካህናት ሰባት ቀንደ መለከት ወስደው በእግዚአብሔር ታቦት ፊት ይሂዱ አላቸው። ሕዝቡንም ሂዱ፣ ከተማይቱንም ዙሩ፣ ሰልፈኞችንም በእግዚአብሔር ታቦት ፊት ይሄዱ አለ። መመሪያ የተሰጠበት ቦታ ነው። በጣም የምፈልገው የተወሰኑ ነገሮችን ከኛ ህይወት ጋር፣ ከቤተ ክርስቲያን ጋር፣ ከዚህ ዘመን ጋር በግልም በክርስቶስ አካልም ደረጃ እንደገና ደግሞ በዓለም አቀፍ ደረጃ ወይም ደግሞ globally የእግዚአብሔርን አጀንዳ የሚያሳየንን ትንቢታዊ የሆኑ አንዳንድ ነገሮችን እናገራለሁ። የእስራኤል ልጆች እንደምናነበውም እንደተማርነውም ሊወርሱት የተባለላቸው ምድር እንደነበረ፣ ከግብፅ ሲወጡ የሚወርሱት ምድር እንዳለ፣ የሚገቡበት ከተማ ሀገር እንዳለ ወይም ደግሞ ከነዓን የተባለ ቦታ እንዳለ፣ በኪዳን የተሰጣቸው መሬት እንደሚወርሱ ተነግሯቸው ነው የወጡት። ሙሴን እግዚአብሔር ሲልከው እንደዚህ ብሎ ነው የላከው። መጽሐፍ ቅዱሳችሁን የምታጠኑበትና የምንማርበት ጊዜ ስለሆነ በደንብ ተጠንቀቀን እንድንሄድ ስለምፈልግ የምነግራችሁን ክፍሎች እየሄዳችሁ ታወጡልኛላችሁ። ለዛሬ በደንብ ትታገሱኛላችሁ። ሙሴ እግዚአብሔር ሲልከው ዘጸአት መጽሐፍ ምዕራፍ 3 ላይ እንደዚህ ብሎ ነው የላከው። ወደ ዘጸአት መጽሐፍ ምዕራፍ 3 ላይ ትሄዱና እግዚአብሔር ሙሴን ሂድና ሕዝቤን ነፃ አውጣ ብሎ የላከውን ክፍል ስታነቡ ቁጥር 13 ላይ ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልሁ ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔርም ሙሴን ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ከዛ ቀጥላችሁ አንብቡልኝ። እግዚአብሔርም ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ብለህ፣ እሺ፣ የአባቶቻችሁ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ወደ እናንተ ላከኝ። ይህም ለዘለዓለም ስሜ ነው፣ እስከ ልጅ ልጅ ድረስ መታሰቢያዬ ይህ ነው።
ሂድ፣ የእስራኤልን ሽማግሌዎች ሰብስብ፣ እግዚአብሔር የአባቶቻችሁ አምላክ የአብርሃም የይስሐቅ የያዕቆብም አምላክ መጎብኘትን ጎበኘኋችሁ፣ በግብፅም የሚደረግባችሁን አየሁ። ከግብፅም መከራ ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ኢያቡሳውያን አገር ወተትና ማር ወደምታፈስ አገር አወጣችኋለሁ አልሁ ብሎ ተገለጥልኝ አላቸው። እዚህ ድረስ ነው የምፈልገው። እግዚአብሔር ሙሴን ሲልከው ለእስራኤል ልጆች ትሂድና ውጡ ብሏችኋል እግዚአብሔር፣ በግብፅ የተደረገባችሁን አይቻለሁ ትልና ታወጣልኛለህ ካለው በኋላ ወዴት ነው የሚያወጣን ብለው ቢጠይቁት ወዴት እንደሚያወጣቸው መልስ ሲሰጥ የማወጣችሁ ወዴት ነው አላቸው። አብራችሁ ናቸው። የመጀመሪያው ለአብርሃም ለይስሐቅ ለያዕቆብ ምን ያልኩላቸው የማልሁላቸው ምድር ጋር ነው የማወጣችሁ አለና እቺ ምድር ግን አላቸው፣ እቺ ምድር ግን ለአብርሃም ለይስሐቅ ለያዕቆብም ብምልላቸው አደለ ከዛ በኋላ በላይዋ የሚኖሩ አሉ አደለ እንዴ? አሁን ዊያን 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 እያላችሁ ያነበባችሁት የለም። እነዚህ ህዝቦች ምድሩ የኛ ነው ነው የሚሉት። እግዚአብሔር ደግሞ የማን ነው ነው የሚለው? የእናንተ ነው የሚላቸው። ከግብፅ መውጣታችሁ ነው ያላቸው እግዚአብሔር። ወጣችሁ የምትወርሱት ምድር ላይ የኛ የሚሉትን አስለቅቃችሁ የእናንተ ታደርጋላችሁ። Hello፣ አወጣጣቸው እኛ የእግዚአብሔር ሕዝብ ነን ብለው ስለ ቀይ ባህር እንዲዘምሩ ሳይሆን፣ ስለ መና እንዲዘምሩ ሳይሆን፣ ስለ አለቱ እንዲዘምሩ ሳይሆን አወጣጣቸው እንዲያስለቅቁና እንዲገቡ ነው። እና አሁን አጠገባቸው ያለውን ሰው በሰማይ በመንፈስ ዓለም መለከት ተነፍተዋል በሉት። አሁን ወደፊት ስናገር ይገባችኋል። ምን እያልኩኝ ነው? በላይ የተነፋው መለከት ለክርስቶስ ኢየሱስ አካል በደህንነትና በደህንነት ዙሪያ የሚደረጉ መዝሙሮችን መዘመር ትታ መዳኔ መዳኔ ከሚለው መዝሙር ወጥታ እንደኔ ማን አለ የዳነ ከሚለው ወጥታ የተባለላትን የምትወርስ church ክርስቶስ ያስነሳል። አብራችሁ ናችሁ። ማለት ምስክርነታችን ሁሉ ከትምህርታችን የተነሳ ምን ሆኗል መሰላችሁ? 15 ደቂቃ የምስክርነት እድል የተሰጠው ሰውዬ 10ሩን ደቂቃ ስለ ሰይጣን አውርቶ አምስቱን ደቂቃ ስለ ጌታ ነው የሚያወራው። የሰይጣንን መለጋት የምናወራበት ዘመን ያቆምና የክርስቶስ ኢየሱስን የበላይነትና ከዚህም በኋላ የተዘጋጀልንን ሞገስ፣ ክብር፣ የህይወት ትልቅነት የምንመሰክርበት shift ይመጣል። አግኝታችሁኛል? ስለዚህ ይኸውላችሁ ይሄ እውነት ወደ church መመለስ ሲጀምር አልበሞቻችን ሁሉ በአጠቃላይ እኩዮቻችንን ሰዎችን ሳይሆን የምናደርገው እኩያችን የእግዚአብሔርን ክብር ማድረግ እንጀምራለን። ከመጽሐፍ እውነት ጋር ግን በጣም በጣም በመወዳጀት ስለማምን ትክክል ያልሆነ ሁሉ ትክክል አይደለም። አሜን። ኢየሱስ ወደ እናንተ ህይወት የገባው ሰው ሊያረጋችሁ ነው እንዴ? አባባል ነው አሁን አይደል እንዴ? ሰው አረገኝ እንላለን አይደል? ኢየሱስን ሰው ለመሆን ምንም መቀበል የሚያስፈልግ አልመሰለኝም። እሺ፣ ስለዚህ ሰው የሆኑትን የምንለካበት ምንድን ነው? ዩኒቨርሲቲ መግባት ያለ ጌታም ይገባል። ሀብት ማግኘት ያለ ጌታም ይገኛል። ትዳር መያዝ ያለ ጌታም ይገኛል። የምትጠይቁትን ቁጠሩ። ሰው ሆንኩ የምትሉባቸው ነጠብጣብ የሆኑ ነገሮች ሁሉ ያለ ጌታ ይገኛሉ። ኢየሱስን የተቀበልነው ሰው እንደሚያወራው ሰው ለመሆን ሳይሆን በእግዚአብሔር ልጅነት ውስጥ ባለ ክብር በመንፈሳዊ በረከት በሰማያዊ ስፍራ ተባርከን የማያልፍ የዘላለም መንግስትን ለመውረስ ከክርስቶስ ኢየሱስ ጋር ለዘላለም ለመኖር የምንችልበትን መብት ለማግኘት ነው። አሜን። ስለዚህ አሁን በዚህ እይታ ውስጥ ገብቶ ትርጉሙን የሚተረጉም ትውልድ መነሳት አለበት። አሜን። አሁን በነገራችን ላይ በደንብ ስሙኝ። ነገሮች ሁሉ ጥያቄ የሌላቸው ሰዎች ወይም ደግሞ ነገር ሞልቶልኝ ሁሉን ነገር እንዲህ ስል የሚመጣልኝ ሰው ሆኜ ከዛ በኋላ በፈለግኩበት ሰዓት የፈለግኩትን እንዲህ ሳዘው እንደ ምታት ሮጦ እኔ ጋ መጥቶ ትክል የሚልልኝ ሰው ሆኜ አይደለም እንዲህ የምሰብካችሁ። እነዚህ ነገሮችን ሁሉ ከእግሬ በታች ግን የማደርግበት መገለጥ ስለመጣልኝ ነው። በፍጹም ይወላችሁ በሚገኝ ቁስ፣ በሚገኝ ሀብት፣ በሚገኝ የሰው ክብር ትልቅነቴን አልለካም። የኔ ትልቅነት ያለው የእግዚአብሔር ማንነት ጋር ነው። እኔ ደግሞ አማኝ ማሰብ ያለበት ትልቅነቱን ማለካካት ያለበት ከ possession ኑ ጋር ሳይሆን ትልቅነቱ ከጥሪው።
አሜን። የእስራኤል ልጆችን ሄዳችሁ ስትመለከቱ እግዚአብሔር ገና በግብፅ እያሉ ባሪያ ናቸው። ስማቸው ባሪያ ነው። ስማቸው የሆነ ስደተኛ ነው። ስማቸው ID የሌላቸው ሰዎች ናቸው። እግዚአብሔር ሲያያቸው ግን የአብርሃም፣ የይስሐቅ፣ የያዕቆብ የተስፋ ቃል ወራሾች ናቸው። ገብቷችኋል? ምንም በሌለበት ሰዓት እግዚአብሔር አላቸው። ስለዚህ እግዚአብሔር እንደዚህ አለ፣ አወጣችኋለሁ። የማወጣችሁ ምን ላረጋችሁ ነው? Hello፣ ላስገባችሁ ነው፣ ላወርሳችሁ ነው። የምትወርሱት ቦታ ላይ ግን ምን አለ? የምትወርሱት ቦታ ላይ አይገባችሁም የሚል አለ። እናንተ ደግሞ ትሄዱና ይገባኛል ትሉታላችሁ። ስለዚህ የምንወጣው ይገባኛል ብለን ለማስለቀቅ ነው። አሜን። እነሱ ከግብፅ ወጥተዋል፣ እኛ ከጨለማ ስልጣን ወጥተናል። አይደለ እንዴ? እነርሱ በፋሲካ ደም ከግብፅ ወጥተዋል፣ እኛ በክርስቶስ ደም ከጨለማ ወጥተናል። እነርሱ ቀይ ባህር ተከፍሎላቸው በደረቅ ምድር ተሻግረዋል። እኔና እናንተ ሞት ተሽሮልን ወደ መንፈስ ዓለም ገብተናል። እነርሱ ከአለቱ ውሃ ጠጥተዋል፣ ከሰማይ መና በልተዋል። እኔና እናንተ ደግሞ መንፈሳዊ መናና መንፈሳዊ መጠጣችን ክርስቶስ ገብቶልናል። እነዚህ ሁሉ ነገሮች ለእኔና ለእናንተ ትርጉም ይሰጡናል። አሁን ግን የምፈልገው የቱ ጋር ነው? መንፈስ ቅዱስ ከግብፅ እነርሱን ማውጣትና የምድረ በዳ ጉዞ ላይ መና መስጠትና ውሃ ማጠጣት፣ ስጋ ሲፈልጉ ስጋ መስጠት፣ እግራቸው እንዳያብጥ ማድረግ፣ ልብሳቸው እንዳያረጅ ማድረግ፣ በመንገዳቸው መጠበቅ ብቻ አይደለም ተልኮ። ይሄ ሁሉ እግረ መንገድ ላይ ያለ አቅርቦት እንጂ ዋናው ተልኮ ማውረስ ነው። አሜን። ዋናው ተልኮ ማውረስ ነው። መዳኔ፣ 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 መዳኔ ይበቃኛል፣ መዳኔ ብለን እንድንከርም የእግዚአብሔር ፈቃድ አይደለም። Hello፣ እየሰማችሁ ነው? ከመዳን በላይ የሆነ ነገር አለ። የዳንነው ለምንድን ነው ነው ዛሬ? የዳንኩት ለምንድን ነው? ኢየሱስን የተቀበልኩት ለምንድን ነው? አሁን ልመልሳችሁ። ስንት ስንት ሰዎች፣ ስንት ሀገሮች አሉ አላቸው። አይታችኋል? ኢያቡሳውያን፣ ከነአናውያን አይደለ? እሺ፣ እስቲ ቁጠሩልኝ አንድ ጊዜ። ከነአናውያን፣ ኬጢያውያን፣ አሞራውያን፣ ፌሪዛውያን፣ ኤዊያውያን፣ ኢያቡሳውያን ስንት ናቸው? ስድስት እና ሰባት። እሺ፣ ኢያሱ ላይ ሂዱልኝ። መጽሐፈ ኢያሱ ምዕራፍ 3 ላይ ሂዱ። እንግዲህ ተመልከቱ፣ የኢያሱ መጽሐፍ ግብፃውያንን ትተው ከወጡ፣ ከግብፅ ከወጡ ከ40 ዓመት በኋላ አይደል ኢያሱ ኃላፊነት የተቀበለው? ከ40 ዓመት በኋላ የእግዚአብሔርን አጀንዳ እንድታዩ እፈልጋለሁ። ከ40 ዓመት በኋላ ምዕራፍ 3 ላይ ሂዱና ቁጥር 9ን አንብቡልኝ አብራችሁ። ምን ይላል? ኢያሱም ለእስራኤል ልጆች ወደዚህ ቀርባችሁ የአምላካችሁን የእግዚአብሔርን ቃል ስሙ አለ። ከዛስ ኢያሱም አለ፣ ሕያው አምላክ በመካከላችሁ እንደሆነ እርሱም ከፊታችሁ ከነዓናዊውን፣ ኬጢያዊውን፣ ኤዊያዊውን፣ ፌርዛውያኑን፣ ጌርጌሳዊውን፣ አሞራዊውን፣ ኢያቡሳውያኑን ፈጽሞ እንዲያወጣ በዚህ ታውቃላችሁ። ስንት? ሰባት አይደለ እንዴ? እሺ፣ ሙሴን ሲልከው የሰጠው መልእክት ምንድን ነው? እነዚህን ሰዎች ነቅዬ እናንተን ምን እላችኋለሁ? አስገባችኋለሁ ነው አይደል ያለው? አሁን እንደገና ደግሞ ምንድን ነው ያላቸው? በኢያሱም ደግሞ እግዚአብሔር ምን አለ? ፕሮግራሜ አልተቀየረም። ያወጣኋችሁ ምን ልላችሁ ነው? ላስገባችሁ ነው። ስትገቡ ግን የእናንተ የሆነ ነገር ላይ፣ የኔ የሆነው ምድር ላይ፣ የኔ የምለው ርስቴ ላይ የተቀመጡ ነገሮች አሉ አይደለ? እነሱን ማን የሚያስወጣቸው አለ? Hello፣ እሱ ጋር ነው አሁን መምጣት የምፈልገው። እነርሱን የሚያስወጣቸው ማን ነው ነው? እኔ እረዳሃለሁ፣ እኔ አብሬ እሆናለሁ፣ ከፊትህ እሆናለሁ፣ አግዝሃለሁ ብሏል። ግን እያለ ያለው ነገር ምንድን ነው? እነዚህ ከፊት ለፊትህ መሬቱ ላይ ቁጭ ብለው የኔ ናቸው የሚሉ፣ እኔ ላንተ ሰጥሃለሁ ያልኩህን የኔን ክልል፣ የኔን ስፍራ ለጊዜው ተቀምጠውበት አንለቅም የሚሉ የሚነቀሉትን አንተ ገብተህ ምን ማለት አለብህ? አይሰማም። ማስለቀቅ፣ እስቲ ማስለቀቅ በሉ። አሁን ይኸውላችሁ፣ ማስለቀቅን የማያውቅ ትውልድ በእግዚአብሔር አጀንዳ ውስጥ መግባት አይችልም። አሜን። ምክንያት ስላለኝ ነው ይሄ የምላችሁ። ስንት ናቸው አልኳችሁ? ሰባት ቆጥረናል አደለ? እሺ፣ አሁን ላያይዝላችሁና እንዲህ አድርጉ። ከነአን የማን ናት? የእስራኤል ናት። ምድሪቱ የማን ናት? ይሄ መሬት ከዚህ እስከዚህ ያንተ ነው ብሎታል አይደለ እንዴ? አብርሃም በነበረበት ዘመን ግን ከዚህ እስከዚህ ያንተ ነው ሲባል እሱ ብቻውን ነው። ስለዚህ ከዚህ እስከዚህ ያንተ ነው ተብሎ ቢሰጠው ራሱ መኖር አይችልም። ምክንያቱም ስንት ነው? አንድ ነው። ስለዚህ እግዚአብሔር በእሳቤ ውስጥ ምን አለ? እነዚህን ሰዎች ከዚህ እስከዚህ የሚባለው መውሰድ እንዲችሉ መጀመሪያ ላብዛቸው አለ። ስለዚህ አብርሃም ማንን ወለደ? ይስሐቅን ወለደ። ይስሐቅ ስንት ወለደ?
ሁለት ወለደ። ከሁለቱ ደግሞ ያዕቆብ ስንት ወለደ? 12 ወለደ። አሁንም ሲያያቸው 11ዱ አግብተውም ተባዝተውም 70 ናቸው። ስለዚህ አሁንም እግዚአብሔር ሲያይ ከዚህ እስከዚህ የተባለው መሬት ለ70 ሰው ሰፊ ነው። ስለዚህ የግድ እግዚአብሔር 70ውን የት መውሰድ አለበት? ግብፅ። ግብፅ ምን ሊያደርጋቸው? ስለዚህ መጽሐፍ ሲናገር መዝሙረ ዳዊት 104 ላይ ግብፅም ወረዱ፣ በዙ፣ አበዟቸው፣ ያስጨነቋቸውን ያህል አይደለም ይላል። ለምንድን ነው ያበዛቸው ካላችሁኝ ከነአንን መውረስ እንዲችሉ። አሜን። ስለዚህ አያችሁ፣ በግብፅ ለካ እግዚአብሔር 70ውን ሲልካቸው በዮሴፍ በኩል በግብፅ ሄደው እንዲበዙ ነው። ታውቃላችሁ፣ እግዚአብሔር በምድር ላይ ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ሰዎች እንዳሉት የሚዋጃቸው፣ እኛ አንዶቹ ከነሱ መካከል ነን። ከኛም በኋላ ገና ምን የሚሉ አሉ? የሚዋጁ አሉ። ለምን ሲባል የምንወርሰውን የእግዚአብሔር መንግስት መሙላት የሚችል ቁጥር ያስፈልገናል። አሜን። ስለዚህ መጽሐፍ እኮ ሲናገር ምሳሌ ናቸው። አበዛቸውና ካበዛቸው በኋላ ምን አላቸው? አወጣቸው። ከወጡ በኋላ ግን ሲመጡ መሬታችንን ነው አይደል ያሉት? ከስንት መቶ ዓመት በፊት የነሱ እንደተሆኑ ተነግሯቸዋል። 430። ስለዚህ አሁን እስራኤላውያኖች በድፍረት ሄደው ይሄ የኛ ነው ማለት ይችላሉ። ምክንያቱም እግዚአብሔር የማን ነው ብሏል? የእናንተ ነው ብሏል። አሁን የማወራው ስለ መሬት አይደለም። የማወራው ታሪካዊው ነገር መንፈሳዊ ትርጉም ስላለው ነው። ስለዚህ አሁን እነዚህ ሰዎች እነዚህን ሰባት መንግስታት ምን ማለት አለባቸው? ማሸነፍ፣ መንቀል አለባቸው፣ መውጋት አለባቸው፣ ማስወገድ አለባቸው። Listen now። ስለዚህ አሁን እግዚአብሔር ጊዜው ደረሰ፣ የኢያሱ ተራ ደረሰ፣ ፕሮግራሙ ተነግሯቸዋል። ስለዚህ አሁን እስራኤላውያኖች ሊገቡ ነው። መንፈስ ቅዱስ እየመራቸው ነው። በምድረ በዳ ለነበረው ትውልድ ምን ይደረግ? መንፈስ ቅዱስ ሲያደርግ የነበረው ነገር መና በሉ፣ ውሃ ጠጡ፣ ስጋ ሲፈልጉ ስጋ ተሰጣቸው፣ ከላይ ደመና አምድ፣ የእሳት አምድ፣ ብዙ ነገር አይደል? አይገርማችሁም? ይኸውላችሁ በምድረ በዳ ላለ ተጓዥ እኮ መንፈስ ቅዱስ የጊዜ ነው የሚሰጠው። የ generation ነገርና አያሳየውም። በግለኝነት ውስጥ ናቸው። መንገደኞ ምድረ በዳ ውስጥ ስለሆነ አላፊዎች ስለሆኑ ያደርግላቸው የነበረው ለእያንዳንዱ ቀን የሚያስፈልጋቸውን ነገር ነው። ልክ ግን ርስታቸው ጋር ሲደርሱና serious የሆነ የመንግስት ጉዳይ እየገባቸው ሲመጣ መጽሐፍ ቅዱስ ሲናገር በከነዓንም ፋሲካ አደረጉ ይልና በምድሪቱ ፋሲካ ባደረጉ በማግስቱ አይደለም ይለው ምኑ ቀረ ይላል? መናው ቀረ፣ የእሳት አምዱም ቀረ፣ የደመና አምዱም ቀረ፣ ከአለት ውሃ መጠጣትም ቀረ። እነዚህ ነገሮች ሁሉ ለካ ለተጓዥ ለአዳዲስ ለ baby ክርስቲያን እንጂ ለገባው ክርስቲያን አይደሉም። እየሰማችሁ ነው? የምትፈልጉትን ነገር ሁሉ በጠየቃችሁት ቁጥር መንፈስ ቅዱስ የሚሰጣችሁ እስክታድጉ ነው። የእግዚአብሔር አጀንዳ በህይወታችሁ መገለጥ ሲጀምርና ሲገባችሁ ግን በእነዚህ ነገሮች አይደለም ጌታን የምትከተሉት፣ በዘላለማዊ ጉዳይ ነው ጌታን የምትከተሉት። አሁን ደግሞ የወላችሁ ጌታ እኛን ማስተማር የሚፈልገው በቁጥቁጥ ስጦታዎቹና በእጁ በሚወርዱ ነጠብጣብ የሆኑ gift ኦች ህይወት እንድንመራ ሳይሆን ዘላለም ገብቶን፣ ምክሩ ገብቶን፣ የመንግስቱ አካሄድ ገብቶን፣ ለምን እንደተፈለግን ገብቶን፣ ትልቅነታችን ከፕሮግራሙ አኳያ ገብቶን ቢሰጥ ባይሰጥ፣ hello፣ ልብስ ቢቀየር ባይቀየር destiny አለኝ። ነገሮችን የምናነጻጽርበትን እይታ ሊቀይርልን ጌታ ይፈልጋል። Listen፣ አሁን ታዲያ ምን ይላል መሰላችሁ? ምዕራፍ 5 ላይ ስታነቡ የእስራኤልም ልጆች ፋሲካ ባደረጉ በማግስቱ መናው ቆመ ይላል። የምድሪቱንም አይደለም ይላል፣ የምድሪቱንም ፍሬ በሉ፣ ከምድሪቱም ወስደው እንጎቻ ሰሩ፣ ዳቦ መስራት ጀመሩ፣ የምድሪቱን ነገር መውሰድ ጀመሩ አይደለም ይላል። Okay። ከዛ በኋላ ግን ምዕራፍ 6 ላይ ስትሄዱ ኢያሱ እንደዚህ አለው፣ ተመልከት አለው አይደለ? ኢያሪኮን እያት አለው። አሁን ኢያሪኮ ጋር ስትሄዱ አንድ ጊዜ እስቲ እዩት። ምዕራፍ 6 ላይ ገና ስትጀምሩ ምን ይላል? ኢያሪኮም ከማ ልጆች፣ እስቲ በደንብ አንብቡት። ከማ ልጆች የተነሳ፣ እኔ አሁን ዛሬ ትንቢታዊ ነገር ሰጥቼ መውጣት እፈልጋለሁ። ከማ ልጆች የተነሳ? ከእስራኤል ልጆች የተነሳ ምን ብላለች? ፈጽሞ ምን ብላለች? ምን እያለች እንደሆነ ታውቃላችሁ? Destiny ው የገባው generation መጥቷል። ስለዚህ ያላትን ነገር ሁሉ ምን ብላለች? ዘግታለች። ማለት ኢያሪኮ is a gateway፣ ለሌሎቹ ሰባት መንግስታት መግቢያዋ ማናት? ኢያሪኮ ናት። ኢያሪኮን ከጀመራችሁ ሰባቱን ትጨርሳላችሁ። ስለዚህ ፈጽማ ምን ብላ ነበር ይላል? ተዘግታ ነበር። Can you imagine?
ሰይጣን እኮ በእግዚአብሔር ፕሮግራም ውስጥ ያለን ነገር ሲሰማ ዝም ብሎ አይተኛም። Hello፣ ትዝ ይላችኋል። ገብርኤል መጥቶ ማርያም ጋር ከአንቺ የሚወለድ የእግዚአብሔር ቅዱስ የተባለ ልጅ ይወለዳል ሲባል ሰይጣን ምን ይደረጋል አላለም። ይህንን ፕሮግራም እናከሽፈዋለን ብሎ ነው የተሰማራው። በህይወታችሁ የትኛውም prophecy ሲነገር የሚተኛ ሰይጣን የለም። ከተነገረበት ቀን ጀምሮ አብሯችሁ እኩል ስለሚሰማ እንዴት እንደሚያከሽፈው ፕሮግራም ያወጣል። እኛ ደግሞ እንዴት እንደምንፈጽመው ፕሮግራም ማውጣት አለብን። እየሰማችሁ ነው? እና አሁን ተመልከቱ፣ እግዚአብሔር እኮ ለአብርሃም እችን ምድር እሰጥሃለሁ ሲለው ማሰምቷል። ስለዚህ ከዛ ጊዜ ጀምሮ ግንብ ማስገንባት ጀምሯል። Hello፣ ኢያሪኮ እኮ መገንባት የጀመረችው እኮ ለአብርሃም የተስፋ ቃል እግዚአብሔር ከሰጠው ጊዜ ጀምሮ ይህንን ምድር አንሰጥም ብለው መገንባት ጀምረዋል። ግን እንደሚመስላቸው ለራሳቸው የገነቡ ነው። ሰይጣን ግን ያስገነባቸው ማ ስለሚመጣ ነው። ስለዚህ ከ430 ዓመት በኋላ ሲመጡ ትልልቅ ግንብ ነው የጠበቃቸው። ምክንያቱም ከ prophecy ው እኩል የወጣ የክፋት ምስጢር አለ። እኔ ዛሬ እነግራችኋለሁ፣ በቤተ ክርስቲያንም ሆነ በግል ህይወታችሁ፣ በትውልድ ላይ ከእግዚአብሔር አጀንዳ አኳያ የወጡ ነገሮች ሁሉ የሚፈርሱበት የሚታይ የእግዚአብሔር ነገር መገለጥ ይጀምራል። እንዳይመስላችሁ ሰይጣን ስለ እያንዳንዱ የመጽሐፍ ቅዱስ የትንቢት ቃል ከኔና ከእናንተ ይልቅ እምነት አለው። ስላለውም ለእያንዳንዱ የትንቢት ቃል እኩል የሆነ አጸፋዊ መልስ ለመስጠት ready ነው። አሁን በሱ level የምትቆም church ትነሳለች። Hello፣ ወደፊት ሳስተምር አካፍላችኋለሁ። በጣም የሚደንቀኝ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን የምናመልከው ስላሴ አለን። ስንቶቻችሁ ታምናላችሁ? አንድ ነን አይደል? Okay። በጣም የሚገርማችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እንዳለ፣ ወልድ ስጋ ለብሶ እንደሚመጣ፣ መንፈስ ቅዱስ ከወልድ በኋላ እንደሚመጣ ማን ያውቃል መሰላችሁ? ሰይጣን ያውቃል። ምክንያቱም ከዘላለም ያለ ፕሮግራም ነው። ስለዚህ በላይ ያለውን ፕሮግራም የግድ እሱን መድገም አለበት በራሱ ክልል። ስለዚህ ዮሐንስ ራእይ ላይ ሄዳችሁ ስትመለከቱ ሰይጣን ዘንዶው አለ። ከዘንዶ በኋላ ደግሞ የክርስቶስ ኢየሱስ ተቃዋሚ በአካል የሚገለጥ ሐሰተኛው ክርስቶስ አለ። ሌላ ሶስተኛ እንደገና ሐሰተኛ ነቢይ አለ፣ spiritual የሆነ ነገርን የሚሰራ። ተመልከቱ፣ ዘንዶው ሰይጣን ማንን ሊወክል ነው? አብን። ወልድን ማን ሊወክል? ሐሰተኛው ክርስቶስ። እንደገና ደግሞ ሐሰተኛው ነቢይ ማንን ሊወክል? መንፈስ ቅዱስን። የሚገርማችሁ ቅዱስ ስላሴ እንዳለ እርኩስ ስላሴም አለ። ምን ማለት የመሰላችሁ? አይደለም የኔና የእናንተን ህይወትና የቤተ ክርስቲያንን አካሄድ ቀርቶ የአብ የወልድ የመንፈስ ቅዱስን ማንነት ለመገዳደር ሌላ ፕሮግራም የሚያወጣ ጠላት ነው ያለን። ስለዚህ ዝም ብሎ prophecy መስማት አያዋጣም። ለ prophecy ያችሁ የሚመጥን ክብር፣ የሚመጥን የህይወት quality፣ በእናንተ ላይ የተነገረን ትንቢት ሁሉ ሊቋቋም የሚወጣ ግንብ የሚገነባውን ለመስበር የምትችሉበትን ስትራቴጂ ጌታ ይሰጣችኋል። አሁን ተመልከቱ፣ እስራኤላውያኖች ከግብፅ እንደሚወጡ ትንቢት ሰምቷል። እንደውም እንደገና ደግሞ ከ430 ዓመት በኋላም እንደሚመጡ ያውቃል። ይሄንን ካወቀበት ጊዜ ጀምሮ ግንብ እያስገነባ ነው። Hello። ስለዚህ አሁን ሰባቱ መንግስታቶች ሁሉ ቢገባቸውም ባይገባቸውም ለ430 ዓመት እየተዘጋጁ ነው። ማ ሲመጣ ሊገዳደሩ፣ እስራኤል ስትመጣ። ግን ይደንቃቸዋል። በቀደመ ሳይሆን ባለፈውም ብያቸዋለሁ፣ በተመረጠ ነው። የፈለገ ቀድሞ ዲያብሎስ የፈለገውን ቢሰራ የተመረጠችዋ የክርስቶስ አካል position ኗን ከያዘች ታሸንፋለች። አሁን position ኣችንን የምንይዝበት ነው። አሜን። የሆነ ከትንንሽ አስተሳሰብ ወጥተን global ወደሆነ አስተሳሰብ፣ ቀበሌያዊ ከሆነ ጸሎት ርዕስ ወጥተን ሀገራዊ ወደሆነ ጸሎት ርዕስ የትውልድን ጥያቄ እንጠይቃለን። ትውልድ ስጠኝ የሚሉ ልጆች ይነሳሉ። ሀገር ስጠኝ የሚሉ ልጆች ይነሳሉ። ማለት እንትን ስጠኝ፣ ልብስ ስጠኝ፣ እንትን ስጠኝ፣ በርበሬ ሽሮ ከሚለው ወጥተው ማለት ነው generation ኑን ስጠኝ የሚሉ፣ ሀገር ስጠኝ የሚሉ ላይመስላችሁ ይችላል። እግዚአብሔር ግን በኃይለኛ አሰራር ወደ church ይመጣል፣ shift ያደርጋል። ምናልባት የአንድ ሰው ጸሎት የሀገርን destiny የሚቀይርበት season ይመጣል። ይኸውላችሁ ይሄ የእግዚአብሔር አጀንዳ ስለሆነ ይሆናል። እስቲ አጠገባችሁ ያለውን ሰው የትውልድ ባለቤት ያድርግ በሉት። የትውልድ ቤዛ ያድርገን። እግዚአብሔር አጀንዳ እንደዚህ እንድንሆን አሁን ከኔ ጋር ሁኑና እግዚአብሔር እንዲህ ያለ ኢያሪኮ ከእስራኤል ልጆች የተነሳ ምን ብላለች? ፈጽማ ተዘግታለች። የፈለገ ቢዘጋ ይከፈታል።
ማወጅ ጀምሩ። በእኔ ላይ የተዘጋ በግል ደረጃ፣ በ church ላይ የተዘጋ በማህበር ደረጃ፣ በእግዚአብሔር መንግስት ላይ የተዘጋ በ global ደረጃ የሚፈርስበት season፣ ቀንደ መለከት የሚነፋበት ዘመን ላይ ገብተናል። ከዛ በኋላ ኢያሱን እግዚአብሔር እንደዚህ ያለው፣ ኢያሪኮን ተመልከታት፣ የፈለገ ትገንባ እንጂ ጽኑዓንና ኃያላን ነገስታቶቿን ብርቱዎች የሆኑትን በእጅህ አሳልፌ ሰጥቻለሁ። ስለዚህ አሁን የሚያስፈልገው ምንድን ነው ሲለው ለኢያሱ እንዲህ ነው ያለው፣ ከግንቡ ይልቅ ማየት ያለብህ እኔ ከአንተ ጋር መቆሜን ነው። የኔ እምነት እንደዚህ ነው። በአዳም ውድቀት ሲኦል ከሚገባው ሰው ይልቅ በክርስቶስ ኢየሱስ የመስቀል ስራ የእግዚአብሔር መንግስት የሚገባው ሰው በቁጥር ይበልጣል። በ global ደረጃ 7.4 ቢሊየን ህዝብ ወደ ሲኦል ይወርዳል ብዬ አላምንም። የክርስቶስ ስራ ከአዳም ስራ ይበልጣል። የእግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ስራ ከዘንዶውና ከዲያብሎስ ከምክሩ ይበልጣል። I tell you፣ በመጨረሻው ዘመን አስገራሚ የሆነ global የሆነ revival ይመጣል። በየሀገሩ፣ በየነገዱ፣ በየቋንቋው፣ በየወገኑ የእግዚአብሔር ክንድ የሚገለጥበት፣ ድንገት ድንገት ነው የምላችሁ፣ ድንገት ሰዎች ድንገት በቆሙበት የእግዚአብሔር ክብር እየተገለጠ ለመሰላችሁ የእግዚአብሔር አጀንዳ ይወድቅ ዘንድ አይችልም። አሁን አያችሁ፣ ለብዙ ዓመት ግን የተማርነው ትምህርት ኃጢአት ይበዛል፣ እርኩሰት ይበዛል፣ ውድቀት ይበዛል፣ ዓለም ተበላሽታ ነው የምትሄደው። Church ወደ ክብር ትገባለች፣ የሚበዘበዝ ትበዘብዛለች። አንድ ነገር እነግራችኋለሁ፣ በፍጹም የምትሸነፍ church አይደለም ክርስቶስ የጀመረው። የገሃነም ደጆች የማይችሏት የምታሸንፍ ቤተ ክርስቲያን ትመጣለች። አሁን እንድታስቡ እፈልጋለሁ። የአሁኑን status ህን ተመልክተህ አትጠራጠር በሉት አጠገባችሁ ያለውን ሰው። ክብር ለኢየሱስ ይሁን። መንፈስ ይገባብናል፣ ኃይል ይወርዳል። እነግራችኋለሁ፣ ምድር ላይ ሁሉ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እኔ እግዚአብሔር ተናግሬያለሁ፣ በስሜ ምያለሁ፣ በራሴ ተናግሬያለሁ፣ ምድር እግዚአብሔርን በማወቅ ትሞላለች ብሏል እግዚአብሔር። በሌላ አነጋገር ሰይጣንን በማወቅ አትሞላም፣ እግዚአብሔርን በማወቅ ግን ምድር ትሞላለች። የማይቀርልን ጉዳይ ቢሆን አፍሪካም ኤዥያም በሏት የትም ቦታ global የሆነ የእግዚአብሔር ክብር ይገለጣል። አሁን ግን የቀበሌ ጉዳይ ስለተበተበን፣ የጡብ ጉዳይ ስለተበተበን፣ የሆነ የሆነ ነገር ስለያዘን globally ማሰብ አቁመናል። በቅርብ ጊዜ እነግራችኋለሁ፣ መንፈስ ቅዱስ አስደናቂ ስራ church ላይ መስራት ይጀምራል። Hey፣ እግዚአብሔር እንደዚህ አለ፣ አምላክ ካለ ይናገር አለ ኢሳይያስ ላይ። የሚሆነውን ነገር ሳይፈጸም የሚመልስ፣ ፍጻሜውን ቀድሞ የሚናገር ከኔ በቀር የለም አለና እንደዚህ አለ፣ በራሴ ምያለሁ፣ ከአፌ የወጣው ቃል በከንቱ ወደ እኔ አይመለስምና ምድር ውሃ ባህር መሬትን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች። ምን ማለት መሰላችሁ? ስሙኝ እስቲ አሁን አንዴ ሁላችሁም፣ ውሃ ባህር ምድርን ሲከድን ምን ማለት መሰላችሁ? ውሃው ምን ላይ ሲመጣ? መሬት ላይ፣ የብስ ላይ ሲያርፍ፣ የብስን ሙሉ ለሙሉ ሲውጣት አጠመቃት አይደለም የሚለው? ከዛ እግዚአብሔር እንደዚህ አለ፣ ውሃ እንኳን ምድርን እንደሚያጠምቅ የኔ ክብር ደግሞ አለ ምድርን ያጠምቃታል። ስለዚህ እኔ አሁን የማስበው ከዚህ በኋላ አውሬው ሲመጣ 666 ሲገለጥ እንዴት ነው የምንሆነው? እንዴት ነው የምናድረው? እንዴት ነው የምንበላው? አይደለም። የእግዚአብሔር ክብር ምድርን ይሞላት ዘንድ ይገባል። የሚበልጥ revival ይመጣል። ምን ማለት መሰላችሁ? ባጭሩ የሆነ ደካማ ክርስቲያን የማይገኝበት። ዘካርያስ ሲናገር እንደዚህ አለ፣ በዚያም በመጨረሻው ዘመን አለ፣ ክርስቶስ በሚመጣበት ወራት አለ፣ ደካማው እንደ ዳዊት ቤት አለ፣ ደካማው እንደ ዳዊት ቤት ብርቱ ይሆናል። ደግሞ ብርቱ ደግሞ አለ እንደ እስራኤል መንግስት ኃይለኛ ይሆናል። በሌላ አነጋገር ድካም ይሻራል። የመንፈስ ክብር የሚገባብን ሰዎች እንሆናለን። እኔ ጥሩ ዘመን አለን የምላችሁ ስሙኝ፣ አብራችሁኝ ናችሁ። ለ church ከክብር ወደ ክብር ትሄዳለች እንጂ ከማነስ ወደ ማነስ ትሄዳለች የሚል ትምህርት የለንም። እሺ፣ ሁላችሁም ቤተ ክርስቲያን ሙሽራ እንደሆነች የሚያምን፣ እሺ፣ በጣም ጥሩ። ሙሽሪትን ሁላችሁም ሳሉልኝ። እንደምታገባ ካወቀችበት ጊዜ ጀምሮ ምኗን ነው የምታስበው? ሰርጓን ነው አይደለ እንዴ? ስለዚህ የምታደርገው ነገር ሁሉ ለሰርጓ ቀን የሚሆን ውበት ለመጨመር ነው አይደለ እንዴ? ብትከሳ የምትከሳው ከሲታ ሆኖ ለመታየት ሳይሆን ለቬሎ ነው አይደለ እንዴ? ሁሉ ነገር እና አሁን ተመልከቱ፣ የሰርጉ ቀን በደረሰ ጊዜ ሙሽሪት ማድቤት ትገኛለች ወይ? ቆይ ሰርጌ ደረሰ ብላ ማድቤት ትገባለች? ሰርጓ የደረሰ ሙሽራ ልብሷን ነው የምትለብሰው።
ክብሯን ነው የምትጨምረው፣ ሞገሷን ነው የምትጨምረው፣ አቅሟን ነው የምታዳብረው። የፊት መጨማደድ እንዳይኖራት፣ ምንም ነውር እንዳይኖራት። ምን ማለት መሰላችሁ? የጌታ የኢየሱስ ክርስቶስን ሙሽራ ቀኗ በደረሰ ጊዜ ማድቤት አትወርድም፣ የማይሆን ህይወት ውስጥ አትገባም። ከክብር ወደ ክብር፣ ከሞገስ ወደ ሞገስ፣ ከኃይል ወደ ኃይል፣ ከጥራት ወደ ጥራት፣ ከቅድስና ወደ ቅድስና፣ ከብርታት ወደ ብርታት ትገባለች እንጂ ወደ ታች የምትወርድ church የለችም። አጠገባችሁ ያለውን ሰው ጸጋው ይረዳሃል፣ ተስፋ እንዳትቆርጥ፣ የእግዚአብሔር እጅ በአንተ ላይ ይመጣል። የተሻለ ህይወት፣ የተሻለ ማንነት፣ የተሻለ ክብር እግዚአብሔር ያስገባሃል። አሜን። Listen to me now። የፈለገ የፈለገ እኮ ምን እያላቸው እንደሆነ ታውቃላችሁ? የፈለገ ብትዘጋ ኢያሪኮ አላቸው። የፈለገ አላስገባም ብትል አለ፣ እይ ተመልከት፣ ሰጥቼሃለሁ። አሜን። ከዛ እግዚአብሔር ለኢያሱ ምን እንዳለው ታውቃላችሁ? ሰጥቼሃለሁ ካለ በኋላ ቁጥር 5 ላይ ምን እንዳለ ታውቃላችሁ? እንዲህ ይላል። ቁጥር 4 ላይ ሰባትም ካህናት ሰባት ምን ቀንደ መለከት ካህናት ምን ይበሉ? በታቦቱ ፊት ይሸከሙ። በሰባተኛውም ቀን ከተማይቱን ሰባት ጊዜ ዙሩ። ከዛስ ካህናቱም ቀንደ መለከቱን ይንፉ። አሁን ተመልከቱ፣ እግዚአብሔር እያዘዘን ያለው ቀንደ መለከት የሚነፋ ትውልድ ሁኑ ነው። Listen to me። ቀንደ መለከት ማለት የድል ትንቢታዊ declaration ማለት ነው። አዋጅን የሚወራው፣ ክብር ለኢየሱስ ይሁን። የምታለቅስ church ሳይሆን በአዋጅ የምታምን church ትነሳለች። በለቅሶ የምታስለቅቅ church አይደለችም። በአዋጅ የምታስከፍት church፣ በስልጣን የምትናገር church ትነሳለች። ምን ማለት መሰላችሁ? አሁን በደንብ እዚህ ጋር አስቀምጫችሁ ለሚቀጥለው ሳምንት እንሂድ። ስንት ነገስታቶች ይጠብቋቸዋል? ስንት መለከት አስፈለገ? ሰባት። ስንት ስትራቴጂ እኮ ነው። እየሰማችሁ ነው። የሚጠብቋችሁ መንግስታቶች የሚወጡት በ declaration ነው ነው ያላቸው እኮ፣ በአዋጃችሁ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር purposely እንዲህ አለ፣ ሰባት መንግስታት ይጠብቋቸዋል። ለሰባቱም አንዳንድ መለከት ይዛችሁ ትወጣላችሁ። አንዳንድ ምን ማለት መሰላችሁ? በእያንዳንዱ አቅጣጫ ላይ ሰባቱንም የሚወክል መለከት ሲነፋ በመለከቱ ድምፅ ውስጥ አቅም ስለሚለቀቅ የኢያሪኮ ግንብ አይደለም የወደቀው፣ የሰባቱ መንግስታት spiritual አቅም ነው የተመታው። Listen፣ የሚቀጥለው ሳምንት አሳያችኋለሁ። በጣም የሚደንቃችሁ እኮ እነዚህን ነገሮች ሰባቱን መለከት ዮሐንስ ራእይ ላይ ታገኙታላችሁ። በምድር ላይ ያለችው church የምትካፈለው አቅም ምን እንደሆነ ዮሐንስ ራእይ ላይ ይነግራችኋል የሚቀጥለው ሳምንት። ግን አሁን እንደዚህ ልበላችሁ፣ ሰባት ቀንደ መለከትን የያዙ ካህናት ይቁሙ። ሰባቱን ቀንደ መለከት ይዘው ኢያሪኮን ምን ይበሉ? ይዙሩ። 6 ቀን አንዳንድ ጊዜ ይዙሯት። ሰባተኛው ቀን ላይ ስንት ቀን? ስንቴ? ሰባቴ ይዙሩና ከዛ ምን ይንፉ? ቀንደ መለከት ይንፉ። ምን እያሉ እንደሆነ ታውቃላችሁ? ለሰባቱም ለሚጠብቋቸው የኛ ነው ለሚሉ የሚመጥን ትንቢታዊ አዋጅ ነው የሰጧቸው። ለእኛ እንደ ምሳሌ ስለሆነ የተቀመጠው 7 ቀን ሰባት ጊዜ ዞረው ከዛ በኋላ ሰባት መለከት ነፍተው ኢያሪኮ ወደቀ ይላል። ከዛ ጊዜ በኋላ ግን listen አንዴ፣ ኢያሪኮ ከወደቀ ጊዜ በኋላ ግን እስራኤላውያኖች የተባሉትን መሬት ሁሉ ሄደው ሲወርሱ አንዴም አልነፉ፣ አንዴም አልነፉ። ምክንያቱም ለሰባቱም መንግስታት የነፉት አንዴ ነው። አብራችሁ ናችሁ። አንድ ጊዜ ምንድን ነው ሰባቱ ቀንደ መለከት ምንድን ነው ምሳሌው የሚለውን ነገር next week አሳያችኋለሁ። ግን ምንድን ነው ዋና ዓላማው መሰላችሁ? Prophetic lifestyle ን የሚያሳየው። Prophetic lifestyle ምን ማለት ነው? Season የሚያውቅ፣ ጊዜ የሚያውቅ፣ ስትራቴጂ የሚያውቅ። መለከት በብሉይ ኪዳን ዋና ዓላማው ምንድን ነው? የእግዚአብሔርን ፍርድ ማስተላለፊያ፣ የእግዚአብሔርን ኃይል እንዲለቀቅ መለከትን ማስተላለፍ የግድ ነበር። መለከት ከተነፋ የጦር መለከት ወይም ደግሞ የእግዚአብሔር ሐሳብ፣ የእግዚአብሔር በዓላት፣ የእግዚአብሔር አቅርቦት ልክ ሲመጣ የሚደረግ የእግዚአብሔርን ነገር ማስታወቂያ መንገድ ነው። መለከት በአዲስ ኪዳን የትንቢት ምሳሌ ነው። ዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 10 ላይ እቤታችሁ ሄዳችሁ አንብቡ። ምዕራፍ 1 ቁጥር 10 ላይ እኔ ዮሐንስ አለ በመንፈስ ሆኜ በነበረበት ጊዜ ይላል ያየሁትን ሁሉ ከማየቴ በፊት ያየሁትን ነገር ሁሉ እንዳይ ያደረገኝ ነገር አለ ቀንደ መለከት የሚመስል ድምፅ ሰማሁ። የሰማሁትንም ድምፅ ለማየት ዞር ባልኩ ጊዜ ነው የሚለው፣ ሊሆን ያለውን፣ ምድር ላይ ሊመጣ ያለውን፣ ለእግዚአብሔርም ሕዝብ የሚሆነውን ነገር ሁሉ የሚያስታውቀው መልአክ ናና አሳይሃለሁ አለኝ። ምን ማለት ነው? ዮሐንስ ራእይን ስታነቡት ሙሉ ለሙሉ የትንቢት መጽሐፍ እኮ ነው። ትንቢታዊ መንፈስ ያለበት መጽሐፍ ነው። ሲጀመር ግን የተጀመረው በምንድን ነው? በቀንደ መለከት ነው። ቀንደ መለከት የሚለው ዋናው ሐሳብ ይሄ prophetic ትንቢታዊ life style፣ ትንቢታዊ መንፈስ ማለት ነው። የዛ ምሳሌ ነው። አሁን ለነ ኢያሱ እግዚአብሔር ምን ይዘው ይውጡ ነው ያለው? ቀንደ መለከት። ቀንደ መለከት የምን ምሳሌ ነው አልኳችሁ? የትንቢታዊ አዋጅ፣ የትንቢታዊ life style ምልክት ነው፣ ምሳሌ ነው። ስለዚህ ሰባቱን መንግስታት እንዲያሸንፉ በምንድን ነው የተባለው? በመለከት ነው፣ በቀንደ መለከት ነው። ቀንደ መለከት ሲነፉ በእግዚአብሔር የመንፈስ አሰራር ከኢያሪኮ አንስቶ ያሉ መንግስታት ሁሉ የነበራቸው አቅም ሁሉ ምን ይለዋል? ይወድቃል። አሁን ተመልከቱ፣ ለአይምሮ ከሆነ ቀንደ መለከት ነፍታችሁ ግንብ መውደቅ የለበትም አይደለ እንዴ? ግን ቀንደ መለከት ሲነፋ በእግዚአብሔር አሰራር የሚለቀቅ ጉዳይ አለ። እሱን ነግሬያችሁ ልጨርስ ለዛሬ። ምንድን ነው የሚለቀቀው? ምዕራፍ 5 እዛው ገጽ ላይ ቁጥር 13 ምን ይላል? እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ወገን ነህ አለው። እርሱም አይደለሁም፣ ግን እኔ የእግዚአብሔር ሰራዊት ምን አለቃ ሆኜ አሁን ምን ብያለሁ? መጥቻለሁ። አሁን ተመልከቱ፣ የምን አለቃ ሰው? እሺ፣ ይሄ የመጣው ሰይፍ ይዞ የሚታየው ሰው ሰው ነው የመሰለው፣ ግን ምንድን ነው? አብራችሁ ናችሁ? የምን አለቃ? የሰራዊት ምን ማለት ነው ትርጉሙ? በተንቀሳቀሰ ቁጥር ማን ይንቀሳቀሳል? ብቻውን መንቀሳቀስ አይችልም። ምን አለው? አሁን ማነው ከእሱ ጋር የሚነጋገረው? ኢያሱ ነው። ኢያሱ እያነጋገረ ያለው ማንን ነው? የሰራዊት አለቃ ነው። እሺ፣ ስለዚህ የዚህ አለቃ ሰራዊት ምን እያለ ነው? Hello፣ እየጠበቀ ነው። ማንን? አለቃቸው የሚላቸውን አይደለ እንዴ? ስለዚህ አሁን እንድትይዙልኝ እፈልጋለሁ። ለምሳሌ ሺህ አለቃ ማለት ምን ማለት ነው? ሺዎች ያሉት ማለት ነው። እሺ፣ አይደለ እንዴ? ስለዚህ አለቃ ነኝ፣ የሰራዊት ምንድን ነኝ? አለቃ ነኝ። ስለዚህ ኢያሱን እያለ ያለው እኔ አሁን ሰራዊቱን ወክዬ ነው የማነጋግርህ። ከዚህ በኋላ የምትገቡበት ምድር ላይ ብቻችሁን አትገቡም። Backup አላችሁ። መንፈሳዊ ክልል ውስጥ ስለ እናንተ የተመደበ ሰራዊት አለ። አሁን ተመልከቱ፣ የምን አለቃ ነኝ ነው ያለው። ስለዚህ አሁን እንድታዩ እፈልጋለሁ። እነዚህ የሰራዊት አለቃ ሆኖ የመጣው የሰራዊቶቹ አለቃ ሲታይ የሚታየው ሰው ቢመስልም መንፈሳዊ አካል ነው፣ መልአክ ነው አይደለ እንዴ? ስለዚህ ከኢያሱ ጋር ሲነጋገር እያለ ያለው ለአንተ ነው የተገለጥኩልህ እንጂ ለሌላው አልታይም። ግን ምን አለኝ? ሰራዊት አለኝ። አሁን የመጣሁት ልረዳችሁ ነው አለው። አሜን። ስለዚህ አሁን ኢያሱ ግራ የገባውን ነገር ሁሉ በአጭሩ ሲያሳየው ምን አለው? ምንም የፈለገ ብትዘጋ አለው፣ እንድትከፈት አንጠብቅም እኛ አለው። Hello, you see፣ ይዤ የመጣሁት ሰራዊት በር ከፋች አይደለም፣ ግንብ ደርማሽ ነው። እንድትሰሙ እፈልጋለሁ። ምክንያቱም መንፈሳዊ ነገር ካልገባችሁ ስታነቡት የሆነ ነገር ነው የሚመስላችሁ። ቀንደ መለከት ይዘው ሄዱ፣ ዞሩ። 7 ቀን ከዞሩ በኋላ በሰባተኛው ቀን ሰባት ጊዜ ዞሩና ያለማቋረጥ ምን ሲሉ፣ ስንት ቀንደ መለከት እንዴ? ቆይ ስሙ። ሰባት ቀንደ መለከት እኮ ሰባት ሰው ቢደረደርና ቢነፋ ምን ያመጣል? ጡት ብሎ ሰባት ያለማቋረጥ ስትሉ ብትከርሙ ምንም ግንብ አይወድቅም፣ አይወድቅም፣ አይወድቅም። ግን በመንፈሳዊ አሰራር በሰማይ ስርዓት ልክ የቀንደ መለከት ድምፅ ሲሰሙ active የሚሆኑ። ስለዚህ ይሄ ሰራዊት አለቃ ሲመጣ ምን አለው? እኔ ሰራዊት ይዤ ነው የመጣሁት አለው። እኔ ግን ያመጣሁት ሰራዊት መስራት የሚጀምረው ቀንደ መለከት ከሰማ ነው። ስለዚህ ስትራቴጂው እንዲህ ነው አለው። ትዞሩና በሰባተኛው ቀን ያለማቋረጥ ቀንደ መለከት መንፋት ስትጀምሩ አለ፣ የእናንተን ድምፅ የሚሰማው የእኔ ሰራዊት ምን ያደርጋል አለ። The moment እናንተ መንፋት ስትጀምሩ በኢያሪኮ ግንብ ላይ መቆም ይጀምራሉ። መቆም ሲጀምሩ ኢያሪኮ ትወድቃለች። Listen now፣ ብዙዎቻችን ስለ ኢያሪኮ የምናውቀው መዝሙር ላይ ነው።
ኢያሪኮ ምናምን አይደል? የኢያሪኮ ግንብ በጥናት ማለት ነው ወደ ላይ ቁመቱ ስንት እንደሆነ ታውቃላችሁ? ማለት የሰፈር ግንብ አይደለም። የኢያሪኮ ግንብ ወደ ላይ ቁመቱ ከ15 ሜትር እስከ 30 ሜትር ባለ ከፍታ ነው የተሰራው። የሰማችሁ? የፈለገ ገመድ ብትገዙ አትገቡም። እሺ፣ አንድ የኢያሪኮ ግንብ ሲሰራ ወርዱ ማለት ነው፣ ወርዱ የብሎኬት አይደለም። እንዲህ ሲዘጋ ሰረገላዎች በላዩ ላይ ይሮጣሉ። ምን ማለት ነው? Baby ፊያት ያስኬዳል። እየሰማችሁን? ውፍረቱ አሁን በደ ስሙኝ። ወደ ላይ 20 ሜትር የሆነ ወደ ጎን 4 ሜትር የሆነ ግንብ እንደው ፈረሰ ቢባል እንኳን ከፈረሰም በኋላ መግባት አትችሉም፣ አትችሉም። Logic ሂሳብ ነው የማስተምራችሁ። ይሄን የሚያህል ግንብ ምን ማለት መሰላችሁ? ይሄንን ፎቅ የሚያህል ነገር ከመሬት ማለት ነው እና ደግሞ 4 ሜትር ውፍረት ያለው ነገር ፈረሰ ቢባል ፍርስራሹን ራሱ ግሬደር መጥቶ ኤክስካቬተር ካላነሳላችሁ እናንተ አትገቡም። ምክንያቱም ሲፈርስ ራሱ ሁለት አጥር ነው የሚያህለው። እየሰማችሁ ነው? መላእክቶቹ ግን ሰራዊቶቹ ግን መጥተው ሲቀመጡበት ፈረሰ አይደለም። እየሰማችሁ ነው? ወደታች ነው የገባው። ምክንያቱም እስራኤላውያኖችም እያንዳንዳቸው ከፊት ለፊታቸው እየሮጡ ገቡ ነው የሚለው። Hello፣ ሂዱና አንብቡ ቃሉን። እየሮጡ ገቡ። ድንጋይ ያሰናከላቸው፣ ድንጋይ እንዲያረጋቸው አይደለም የሚለው፣ just ፊት ለፊታቸው ያለውን ለመግደል ገቡ ነው የሚለው። ምን ማለት መሰላችሁ? ቀንደ መለከቱ ሲነፋ ሰራዊት ይዞ የመጣው መልአክ ልክ ድምፁን ሲሰማ አብሮ ወደ ውጊያ ገብቷል። ምን ማለት መሰላችሁ? ወደ አዲስ ኪዳን ቀንደ መለከት በተነፋ ቁጥር የሚለቀቅ መንፈሳዊ ዓለም አለ። አሁን እኔና እናንተ ቀንደ መለከታችን ምንድን ነው ካላችሁኝ፣ prophetic prayer ነው። ትንቢታዊ ጸሎት፣ ትንቢታዊ አዋጅ፣ ትንቢታዊ life style። ምንድን ነው ትንቢታዊ life style ካላችሁኝ፣ የእግዚአብሔርን ድምፅ በመስማት ከድምፁ ጋር በመስማማት ድምፁ የሚለውን ማስተጋባት ማለት ነው። አጭር ልድገመው። የእግዚአብሔርን ድምፅ በመስማት ከድምፁ ጋር በመስማማት ድምፁ የሚለውን ማስተጋባት። አንድ ላይ አብራችሁኝ በሉ። ድምፅ በመስማት ከድምፁ ጋር በመስማማት ድምፁን ማስተጋባት መለከት ይባላል። ስለዚህ አሁን መለከት ነፊ ማን ነው ካላችሁኝ ምን የሚል ነው? ድምፅ የሚሰማ የእግዚአብሔርን፣ ከዛስ ከድምፁ ጋር የሚስማማ፣ ከዛስ ድምፁን የሚያስተጋባ። ልክ እሱን ማድረግ ስትጀምሩ I tell you የሰራዊት አለቃ የሆኑ ብዙ መላእክቶች በጉዳያችሁ መግባት ይጀምራሉ። በግል ጉዳያችሁ ብቻ አይደለም፣ በሀገራችን ጉዳይ ላይ ይገባሉ። በሀገራችን ጉዳይ አይደለም፣ በዓለም ጉዳይ ላይ ይገባሉ። በሌላ አነጋገር መወረስ ያለበትን ውርስ ሁሉ ወደ ክርስቶስ አካል ወደ እግዚአብሔር መንግስት ፈጥኖ እንዲገባ ያደርጋሉ። ምን ካደረግን ሲባል ድምፅ ከሰማን፣ ከድምፁ ጋር ከተስማማን፣ ድምፁን ካስተጋባን። እስቲ አንድ ሰው አብሮኝ ይበል፣ የእግዚአብሔርን ድምፅ እሰማለሁ፣ ከድምፁ ጋር እስማማለሁ፣ ድምፁን አስተጋባለሁ። የእግዚአብሔርን ድምፅ እሰማለሁ፣ ከድምፁ ጋር እስማማለሁ፣ ድምፁን አስተጋባለሁ። ክብር ለኢየሱስ ይሁን። በቃ በአጠቃላይ አማኝ ምንድነው prophetic የሚያደርገው፣ ትንቢታዊ የሚያደርገው ምንድነው ካላችሁኝ፣ ድምፅ ይሰማል፣ ከድምፁ ጋር ይስማማል፣ ድምፁን ያስተጋባል። ስለዚህ የማይሆን ነገር ሲወራለት አማኝ ከማይሆኑ ወሬዎች ጋር አብሮ አይሄድም። ይሰማል፣ ይስማማል፣ ያስተጋባል። ስለዚህ ከዚህ ከሰማው ጋር የማይስማማ እንዲህ መስተጋባት የሌለበት ሲሰማ ያፈርሳል። አሜን። ክብር ለኢየሱስ ይሁን። አሁን አጠገባችሁ ያለውን ሰው መለከት እነፋለን በሉት። አሁን መለከት የምንነፋው ግን እንዴት ነው? ድምፅ እንሰማለን፣ እንስማማለን፣ እናስተጋባለን። ክብር ለእግዚአብሔር ይሁን። ስለ ኢትዮጵያ እግዚአብሔር ምን ይላል ሲባል ኢኮኖሚውን ያልወ እኔ እንጃ፣ እኔ አሁን እኮ ምንም እኮ የለም፣ ሰው እኮ በራሱ ዝም ብሎ ነው የሚኖረው እንጂ ዶላር የለም ምናምን የለም የሚባለውና ተንበርክከን እንሰማለን። ስለ ኢትዮጵያ እግዚአብሔር የሚለውን እንሰማለን፣ እናስማማዋለን፣ እናስተጋባዋለን። ዜና የሚለንን አንሰማም፣ ሰው የሚለንን አንሰማም። ስለ church ምን ይላል እግዚአብሔር ሲባል ኧረ ምን church አለ፣ አሁንም ያለችው church እኮ ተበላሽታ ተበላሽታ ገደል ገባች ሲባል እኛ ግን ከሱ እንሰማለን፣ እንስማማለን፣ እናስተጋባለን። ምንም ነገር ከሱ እንሰማለን፣ እንስማማለን፣ እናስተጋባለን። ለየትኛውም የህይወታችሁ ጉዳይ ትንቢታዊ መሆን የምትጀምሩ ሰዎች የወሰናችሁ ካላችሁ ምንድነው ጌታ የሚላችሁ? ከዚህ በኋላ ያለው ዘመን ድምፅ እንሰማለን፣ ከድምፅ ጋር እንስማማለን፣ ድምፁን እናስተጋባለን። ሌላ ነገር አንቀበልም። ክፉ የሚለውን አንሰማም። ኢየሱስ ጌታ ነው። አሜን። መንፈስም እንዳለኝ በተናገርኩ ጊዜ ነውጥ ሆነ አይደል የሚለው? ክብር ለኢየሱስ ይሁን። ወደ ደረቁ አጥንቶች የወረደው ነቢይ ምን ተናገር ተናገር ሲባል ቆይ ምን ልናገር ብሎ ጠየቀ። ከዛ እንዲህ ብለህ ተናገር ሲለው እንደሰማሁትም ተናገርኩኝ። ከተናገርኩ ጊዜ ድምፅ ሆነ፣ የምድርም ነውጥ ሆነ። ለምን ሲባል መለከት መንፋት ጀመረ። የሰማውን ተስማማ፣ የተስማማውን አስተጋባ። የደረቁ አጥንቶች ሕይወት ውስጥ ገቡ። አሁንም church እንዲህ ትጀምራለች። የሰማችውን ትስማማለች፣ የተስማማችውን ታስተጋባለች። ትንቢታዊ አዋጅ እንለምዳለን። እስቲ አጠገባችሁ ያለውን ሰው አዋጅ እለምዳለሁ በሉ። ስሜቴን አልናገርም፣ ድምፁን እሰማለሁ፣ ፈቃዱን አስተውላለሁ፣ ከቃሉ የሚሰጠኝን ሬማ እይዛለሁ። እምነት ከመስማት፣ መስማት በእግዚአብሔር ቃል ነው። የሰማሁትን እናገራለሁ። አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ አንድ መንፈስ አለንና ያመንነውን እንናገራለን። እግዚአብሔር የሚለንን እናውጃለን። እግዚአብሔር በምድር ላይ ቸርቹን ያነሳታል። ከፍ ያለ ክብር ለቤተ ክርስቲያን ይመጣለታል። ቤተ ክርስቲያን ከክብር ወደ ክብር ትገባለች። አማኞች በጉልበት ኃያላን ይሆናሉ። አማኞች በዝባዥ ይሆናሉ። በኑሯቸው የተከናወኑ፣ በስራቸው የተከናወኑ፣ በሚያደርጉት ነገር የሚለመልሙ፣ ዮሴፍ ጋር እግዚአብሔር እንደነበረ ከአማኞች ጋር እግዚአብሔር ይሆናል። የእጃቸው ስራ ይባረካል። የገሃነም ደጆች የማይችሏት church ትገለጣለች። በቤታችን ያለ የትኛውም ጉድለትን በአፋችን ንግግር እናስተካክለዋለን። ዘመናችን የተስተካከለ ይሆናል። ቤተ ክርስቲያን ወደ ቦታዋ ትገባለች። ቤተ ክርስቲያን ወደ position ኗ ትገባለች። የምትለው የሚሰማላት፣ የምትሰማውን የምታስማማ፣ የምትስማማውን የምታስተጋባ የክርስቶስ አካል በኢትዮጵያ ላይ ትነሳለች። የ church መኖር ይታወቃል። የክርስቶስ አካል እንዳለች መንግስታት ያውቃሉ፣ ሀገሮች ያውቃሉ፣ ህዝብ ማወቅ ይጀምራል። በየትኛውም ቦታ የምንናገራቸው ድምፆች እንዲሰሙ የእግዚአብሔር ክብር ይመለሳል። አባት ሆይ ጸለይኩኝ፣ ጸለይኩኝ። እግዚአብሔር ሆይ በፊትህ በኢየሱስ ስም የትንቢት መንፈስ ወደ ህዝብህ ይግባ። የትንቢት መንፈስ ወደ ህዝብህ ይግባ። ዘመኑ ላይ የሚተነብይ ህዝብ ይነሳ። ነገሩ ላይ የሚተነብይ ህዝብ ይነሳ። ድምፅ የሚሰማ፣ የሚሰማውን የሚስማማ፣ የሚስማማውን የሚያስተጋባ አዲስ generation ይነሳ። ስሜቱን የማይናገር፣ ፈቃዱን የማይናገር፣ የመሰለውን የማይናገር፣ ያየውን የማይናገር፣ ዙሪያውን የማይናገር፣ መንፈስ የሚለውን የሚናገር፣ መንፈስ የሚለውን የሚሰማ፣ መንፈስ የሚለውን የሚስማማ፣ መንፈስ የሚለውን የሚያስተጋባ ህዝብ ሆነን በኢየሱስ ስም እንነሳ። እጸልያለሁ አሁን በዚህ ሰዓት የትንቢት መንፈስ በልጆች ላይ ይግባ። የትንቢት መንፈስ ይግባ። በህልምና በራእይ በተለያዩ መንገዶች መልእክት መቀበል የሚጀምር ልጆች ይነሱ። ሃሌሉያ። በመጨረሻውም ዘመን እንዲህ ይሆናል፣ በሥጋ ለባሽ ላይ ሁሉ ከመንፈሴ አፈሳለሁ ብለህ እንደተናገርክ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዛዝቶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ። ወንዶችና ሴቶች ባሪያዎቼ ላይ መንፈሴን አወርዳለሁ እንዳልክ አባት ሆይ እጸልያለሁ። የትንቢት መንፈስ በህዝብ ላይ ይውረድ። የትንቢት መንፈስ ይውረድ። ዘመንን የሚያስተውል መንፈስ ይውረድ። ጊዜን የሚያውቅ መንፈስ ይግባ። ጊዜን የሚረዳ መንፈስ ይግባ። ሁኔታን የሚያነብ መንፈስ ይግባ። በጌታ በኢየሱስ ስም በልሳን የሚጸልዩ፣ ልሳን የሚተረጉሙ፣ ራእይ የሚያዩ፣ ትንቢት የሚናገሩ፣ መገለጥ የሚያመጡ፣ ህልም የሚያልሙ፣ በሌሊታቸው ላይ ክብርህን የሚካፈሉ ይነሱ።